ና ልጄ፣ አጠገቤ ተቀመጥ እስቲ ና። ልጄ፣ አጠገቤ ና አልኩህ እንጂ እዛ ቁጭ አልኩህ እንዴ? ልጄ፣ ሰውነትህ እንዲህ እስኪያክል ድረስ የምታጨሰው ምንድን ነው? ልጄ፣ ከጓደኞችህ ተለይተህ ትምህርትህን ማቆም ተገቢ ነው? ከወንድምህ ከብሩኬ ጋር ተኳርፋችሁ ስንት ዓመት ነው የምትኖሩት? ተስማሙ።
ሁሌ በቃ እሱ ነው አይደል ጥሩ መጥፎ እኔ ነኝ አይደል? የምታስበው አንተ ሁልጊዜ ስለ እሱ መልካምነት ነው።
ልጄ፣ እንደዛ አይደለም።
ትምህርት ትምህርት የምትለው ደግሞ ያልተማረ ምንም አያውቅም ያለክ ማን ነው? እኔ አሁን የመጣሁት ከአንተ ጋር ለመጨቃጨቅ አይደለም። ገንዘብ ፈልጌ ነው የመጣሁት። ስጠኝና ልሂድበት።
ተው ልጄ፣ እኔ አባትህ እዚህ ተኝቼ አላሳዝንህም?
አሃ ገባኝ። አሁን ገንዘቡ የምታጠራቅሙ ለሱ ነው ማለት ነው።
ወንድምህን እየጠላኸው ምን ቢበድልህ ነው? ሁሌም ቢሆን ሁለታችሁ እንድትስማሙ እፈልጋለሁ።
ኡፍ ፈጣሪ ሆይ አንተ ትዕግስቱን ስጠኝ። ይህን ሽማግሌ ጉሮሮውን ልዝጋ እንዴ? አሁን እኔ የመጣሁበት ገንዘብ ፈልጌ ነው። 2000 ብር ፈልጋለሁ። አሁን ትሰጠኛለህ አትሰጠኝም?
ያው ብሩኬ ልጄ እዛ ቴሌቪዥን ስር አስቀምጧል። ከዛ ውሰድ።
በቃ ይመችህ፣ ፈታ ብለዋል።
እሺ ልጄ፣ ራስን ጠብቅ አደራህን።
እሱን አንተ አትነግረኝም። እንዴት ራሴን እንደምጠብቅ ራሴ አውቀዋለሁ።
ዮሴፍ ለካ ቤት ነበርክ እንዴ? Father እንዴት ነው?
ገብተህ ጠይቋ ታዲያ ምን እኔን ትጠይቀኛለህ?
ምን አለ ዛሬ እንኳን እዚህ ካፍህ ጥሩ ነገር ቢወጣ። አባ አሁን እንዴት ነህ? አልተሻለህም እንዴ?
ልጄ ከዕለት ዕለት እየባሰብኝ ነው።
አይዞ አባ፣ ለሁሉም አምላክ አለ። እኔ የምልህ አባ፣ ዮሴፍ ሁኔታው አላማረኝም። የተናገረ ነገር አለ እንዴ?
የኔ ልጅ ብሩኬ፣ የአይኔ ብርሃኔ፣ እሱ ምንም አላለኝ። ከእሱ ጋር ምንም አትነጋገር።
አባ፣ እሱ ምንም ነገር አላለኝም እያልክ ጥፋቱን አትደብቅለት። ሁኔታዎቹ ምንም አላማረኝም። ምን እንደሚናገርና እንዴት እንዴት እንደሚያደርገው እሱ ራሱ ያወቀው አይመስለኝም።
እንደፈለገ ይሁን፣ እንዳሻውን ተው ልጄ።
Hello ዮሴፍ፣ Father በጣም ደክሟል። አሁን መምጣት ይኖርብሃል። ቶሎ በል።
ደከመ አልደከመ ምን አገባኝ ታዲያ?
ምን እያልክ ነው?
ይሙታ፣ እኔ ቀስ ብዬ እመጣለሁ።
በጣም ጥሩ።
Father ደክሟል አሉ። እስኪ ቤት ደርሼ መጣሁ።
ታዲያ እኛም ለምን አንድ ላይ ሄደን አንጠይቃቸው?
ምን አገባችሁና ነው ሄዳችሁ የምትጠይቁት? እናንተስ የምን አሙቅልኝ ነው?
ግን ምን አይነት አረመኔ ነው? በጣም ጨካኝ ነው።
ልክ ነው። እባክህ አባቶች ጨካኝ ናቸው። እባክህ ዝናቡ።
ስማ፣ ሞቷል ብለህ ስትቀውጥ አልነበረም እንዴ? ዝም ብለህ ነው እንደ ሰው የምታጨናንቀው?
ልጄ እውነቱን ነው። በጣም አሞኝ ነበረ።
አይዞን፣ እሺ አባ፣ አይዞን፣ አይዞን፣ በርታ፣ ምንም አትልም። ፈጣሪ ይማርክ። በል በቃ ፈጣሪ ይማርክ።
ና እስቲ ብሩኬ መድኃኒት ግዛልኝ።
እንዴት ነህ?
ሰላም ነው አጎቴ?
አለሁ፣ ደህና ነኝ። አባትህ እንዴት ነው? ተሻለው እንዴ?
ደህንነቱ ካስጨነቅህ ገብተህ ጠይቀው።
ምን ነው ዮሴፍ፣ ከወንድምህ ጋር ተጣላችሁ እንዴ? ነው አባት አስቀይሞ ነው? አባትህ ከሆነ ብዙም አትፍረድበት። የመሞቻው ጊዜም እየቀረበ ስለሆነ ብዙ ባታስጨንቀው መልካም ነው።
ልክ ነህ አጎቴ። ለማንኛውም ትንሽ ገንዘብ ፈልጌ ነበር።
እሱ ምን ችግር አለው? እኔንም ልክ እንደ አባትህ ልታየኝ ይገባል። የምትፈልገውን ብር በኋላ ቤት መጥተህ መውሰድ ትችላለህ። ስመለስ እደውልልሃለሁ። በል ሰላሙን በል በቃ እደውልልሃለሁ ስወጣ በኋላ። እሺ መልካም። ወንድሜ እንዴት ነው? ትንሽ ተሻለ አሁን?
እስካሁን ምንም አይልም፣ እየደከመኝ ነው።
ምን ይደረጋል ብለህ ነው? የእስካሁኑ ያልወሰድነው ሆስፒታል የለም። ከዚህ በኋላም ወደ ውጭ ሀገር ወስደን እናሳክም ብንል ትርፉ ልጆችን ባዶ እጃቸውን እንዲቀሩ ማድረግ ነው የሚሆነው።
ልክ ነው ወንድሜ፣ ይቅርብኝ። እዛ ሄጄ ብር ከማውጣ ለልጅ ልጆች ይሆነኛል። ይቅርብኝ፣ አልሄድም፣ እዚሁ ልሙት።
በእርግጥ ማንም መዳንን አይጠላም ወንድሜ። እንግዲህ ከፈጣሪ የመጣውን ደግሞ በጸጋ መቀበሉ ግድ ነው። አምላክ እንግዲህ ጨርሶ ይማር። እየመጣው ጠይቃለሁ፣ እመለሳለሁ። ሰላም ዋልልኝ።
ምን አለበት ፈጣሪ አንተንም ድፍት አድርጎ በተገላገልኩ። ያለምኩት ህልሜ፣ እቅዶቼ ሁሉ ተግባራዊ ሆኖ ባየሁት። አንተ ስትሞት ልጆችህንም ቀስ በቀስ እሸኛቸዋለሁ። አንደኛው ወደ እስር ቤት ሲወርድ፣ አንደኛው ደግሞ ወደ መቃብር ወደ አፈር አንተን ተከትሎ ይቀላቀላታል። ከዚያ በኋላማ አንተ እንዲህ የምትኩራራበት ይሄ ሁሉ ንብረት ቀስ በቀስ የኔ ይሆናል ማለት ነው። ውድ ወንድሜ፣ አንተም ሞተህ እኔም የአንተን ንብረት ተቆጣጥሬ ባለ ንብረት የምሆንበት ቀን ቅርብ ነው፣ ሩቅ እንዳይመስል። አዎ።
ብሩክ፣ እስኪ መድኃኒት ግዛልኝ።
እሺ አባ። ምን ነው አባ፣ ገንዘቡን ያስቀመጥክበት ቦታ ጠፍቶህ ነው እንዴ?
ያ ሰላቢ ነው ለካ አጠገቤ ቁጭ ብሎ የወሰደው። ለዚህ ነው ጸበኛ መሰለው።
ተው በቃ አባ፣ እኔ ጋ የተወሰነ ገንዘብ አለ፣ ሄጄ እገዛልሃለሁ። ለወደፊቱ ግን ተጠንቀቀው፣ ወይም ደግሞ ገንዘብህን እኔ ጋር አስቀምጥ። እሺ?
እሺ ልጄ፣ ብሩኩን ተባረክ ልጄ።
እቺን ልብስ ቀይሬ ሄጄ እገዛልሃለሁ። አይዞህ እሺ።
አይዞሽ እንዴ፣ ብዙ እንዳትደነግጪ። የዮሴፍ አጎት ነኝ። ስለ ዮሴፍ አንዳንድ ነገሮችን ላናግርሽ ፈልጌ ነው።
ዮሲ ምን ሆነ? ቆይ።
No, no፣ ምንም ችግር የለም። ዮሴፍ ምንም የሆነው ነገር የለም። ነገር ግን ስለ ዮሴፍ አንዳንድ ነገሮችን ላውራሽ ስለምፈልግ እዚህ ቦታ ላይ ከምናወራ ለምን ስልክሽን ሰተሽኝ ደውዬልሽ ቁጭ ብለን አናወራም?
ችግር የለውም። እሺ ስልኬን ያዘውና ደውልልኝ።
በነገራችን ላይ አጎቴ፣ ያን ዮሴፍ ግን ምን ብናደርገው ይሻላል?
ምን ማድረግ ይቻላል ብለህ ነው? አንተም የራስህን ኑሮ ኑር፣ እሱም የራሱን ኑሮ ይኑር።
ቆይ አንተ ለምን አትመክረውም አጎቴ? ከኔ ይልቅ እኮ አንተን ይሰማሃል፣ አንተንም ደግሞ ይፈራሃል። ስለዚህ አንተ ብትመክረው የተሻለ ይመስለኛል።
በነገራችን ላይ ለምን የፍቅረኛዋን ስልክ አልሰጥህም? ከእሷ ጋር ብታወራ ይሻላል። ከእኔ ይልቅ እሷን ሊሰማት ይችላል። እንደዛ ብናደርግ ጥሩ መሰለኝ።
ጥሩ ሀሳብ ነው አጎቴ።
አሁኑኑ ደውልላት፣ ስልኳን ልስጥህ። ያዝ።
09
21።
ምን እንደሚያስፈራኝ ታውቃለህ? ይህንን ደስታ እንዳላጣ እፈራለሁ። ዮሲዬ በጣም እወዳለሁ። ከአንተ ተለይቼ መኖር አልችልም።
እኔስ የኔ ቆንጆ ከአንቺ ተለይቼ መኖር የምችል ይመስልሻል?
አይመስለኝም፣ ግን የምትተዋቸው ነገሮች አሉ። ምክንያቱም ጥቅም የለውም።
ግን እንዴት አወቅሽ?
ስለ እሱ አንዳንድ ነገሮችን አንቺ የማታውቂያቸው ነገሮች አሉ። ከቤተሰብ ጋራም ብዙ የሚስማማ ልጅ አይደለም። በዚህ ላይ ደግሞ ቁማር በመጫወት በተለያዩ ሱሶች በመጠመድ ህይወቱን እያበላሸ ያለ ልጅ ነው። ስለዚህ በዚህ ህይወት ውስጥ ሆኖ ደግሞ መቀጠሉ ጥሩ የሆነ አይመስለኝም። አንቺ ደግሞ ቅርቡ የእሱ ጓደኛ ነሽ። በተቻለ መጠን ብትመክሪውና ወደ ነበረበት ወደ ድሮ ማንነቱ እንዲመለስ ብትረጂው ብዬ ላናግርሽ ነው የመጣሁት።
ስለ አንተ ማወቅ እኮ ግዴታዬ ነው፣ ግን ራስን አሻሽል እሺ የኔ ውድ።
ካለኔማ ካለኔ ካለኔማ ማን ያውቃታል ካለኔ ለኔ በጣም።
ሄሎ።
ሄሎ ማዛ።
አቤት።
እንዴት ዋልሽ?
ደህና። ማን ልበል?
ብሩክ ነኝ። አስታወሽኝ? የዮሴፍ ወንድም።
ዮሴ ምን ሆነ?
አይ እሱ ምንም ሆኖ አይደለም። ስለ እሱ
አንቺ እንዳናግርሽ ፈልጌ ነው።
እሺ በቃ እኔው ራሴ እደውላለሁ።
ጥሩ እሺ፣ በቃ ስልክሽን እጠብቃለሁ።
እሺ።
ሰላም ሁኚ።
እሺ፣ አንተን እዚህ ድረስ የፈለግኩበት ትልቁ ነገር በቅርብ ሰዓት ውስጥ ብሩኬና ማዛ ይገናኛሉ። ስለዚህ አንተ ደግሞ ተከታትለህ በቪዲዮ የተደገፈ መረጃ ይዘህልኝ ትመጣለህ። ይቺን ሰርተህ እንድትመጣ እፈልጋለሁ። ምንም አይነት ስህተት ግን እንዲፈጸም አልፈልግም። ግልጽ ነው አይደል?
ሁሉም ግልጽ ነው። ምንም ችግር የለም። የቀረው ነገር ሁሉ በእኔ ላይ ጣለው፣ እኔ ጨርሰዋለሁ። ዋናው ነገር ግን መላው ነው።
ስለ ብሩ ምንም እንዳታስብ። ዋናው ነገር ስራው በጥንቃቄ እንዲሰራ ነው። ሌላው ቀላል። ከጨረስን ወደ ስራ መሄድ ትችላለህ።
Wow ጓደኞቼ፣ በነገራችን ላይ አንድ surprise አለኝ።
ደውለው ስራ ጀምሪ አሉኝ እንዳትይ።
ከእኔ ብትሰሙት ደስ ባለኝ ነበር።
Wow ጓደኛዬ እንኳን ደስ አለሽ። የዛሬ ቀን ደስታና ስኬት ነው ማለት ነው።
ማለት ምን አዲስ ነገር ተገኘ?
የሰው ልጅ ብቻውን ይሆን ዘንድ መልካም አይደለምና
እንደ ልቤ የሚሆነኝን ሰው አገኘው እያልሽ ነው?
እንደዛ ብንለው ይቀላል።
Wow ይሄ ቀንማ ሊከበርለት ይገባል። ግን ማዚ ከጓደኛሽ ዮሴፍ ጋር እንዴት ናችሁ?
ግራ ገብቶኛል። ጥሩ ይሁን መጥፎን አላውቅም፣ ግን አብረን ነው ያለነው።
ጓደኛዬ እንዴት አለሽ?
ብሩኬ፣ የሆነ ነገር ለምን አትጠቀምም?
አይ ይቅር።
እሺ ብሩኬ፣ ስለ ዮሴፍ ምን ልትለኝ ነበር?
ምን መሰለሽ ማለት ነው፣ ያን ያህል የሚከብድ ነገር ልነግርሽ አይደለም የመጣሁት። ከእኔ ይልቅ አንቺን ይሰማሻል ብዬ ነው ዛሬ እዚህ ድረስ ግን አላውቅም፣ ዮሴፍ ከቀን ወደ ቀን ባህሪው ለሁላችንም ግራ እየገባ ነው። ምናልባትም ከእኔ ይልቅ አንቺን ይሰማሻል ብዬ ዛሬ እዚህ ድረስ የቀጠልኩት። እናም አላውቅም፣ የሆነ ነገር ውስጤ ይፈራል።
አዎ ሰምቼ ነበር።
እና ሰምተሽ ነው ዝም ያልሽ?
አይ ዝም አላልኩትም፣ እየመከርኩት ነው። ደግሞ አትዋሽ፣ እተዋለሁ ብሎ ቃል ገብቶልኛል።
ምን አለ ትቶ እንኳን ሰው በሆነ።
ግድ የለም ሁሉም
ሁሌም ወንድሜ ጥሩ ሰው ሆኖ ማየት ነው ፍላጎት።
ሰው መጥፎ ስለተባለ ብቻ መጥፎ ሆኖ አይቀርም፣ ሊለወጥም ይችላል።
እባክሽ ተቆጪውና ወደ ጥሩ ማንነቱ መልሽ። እኔም በምችለው አቅም ከጎንሽ ነኝ።
ስለዚህ ተስፋ ማድረጉ ጥሩ ይመስለኛል።
የት ነው ያለው? ቤት እፈልጋለሁ። አሁኑኑ ና። የከፋ ችግር የለም። በሰላም ነው የፈለኩ። ፈጥነህ ቶሎ ድረስ።
ሰላም ነው አጎቴ?
ሰላም ነው። ግባ።
አጎቴ በሰላም ነው አጣድፈህ የጠራኸኝ?
እኔ የምለው ዮሴፍ፣ ወንድሜ ምን አይነት ባህሪ ነው ያለው? ማለቴ ካልጠፋች ሴት አንተ የመረጥካት ሴት ላይ መንጠልጠል ማለት ምን ማለት ነው?
እንዴ ምን እያልከኝ ነው አጎቴ? ምን ማለት ነው?
ምን ለማለት እንደፈለግኩማ በአይን በብረቱ እንድታየው እፈልጋለሁ። ተመልከተው።
እንዴ ይሄማ በተአምር መሆን የሌለበት ነገር ነው። እንዴት እንደዚህ ያደርጋል?
ምን አይነት ብልግና ነው? ሆን ብሎ አንተን ወንድሙን ለማበሳጨት ያደረገው መጥፎ ተግባር ነው። ይሄ ብቻ እኮ አይደለም። አንተ ምንም የምታውቀው ነገር የለም። የአባትህን ንብረት እሱ ብቻውን ወደ ራሱ ለማድረግ እየተሯሯጠ ባለበት ሰዓት ላይ ነው ያለው። ምንድን ነው ይሄ? እኔ የምነግርህ ግን በአፋጣኝ አንድ መላ እንድትፈልግ ነው። ዝም ብለህ ተኝተህ ስታንቀላፋ እንዳትቀበር። ይሄንን ልነግርህ ነው የጠራሁህ።
አሁን ገና የመሞቻውን መንገድ አበጀ።
አጎቴ ስለነገርከኝ በጣም አመሰግናለሁ። ባትነግረኝ ኖሮ በጣም እከፋብህ ነበር።
ስራዬ በጥሩ ሁኔታ እየተከናወነ ነው። አሸብር የቀመምከው ቅመማ ተግባራዊ ሆኖልሃል። ዮሴፍ ወደ እስር ቤት፣ ብርሃኑ ደግሞ ወደ መቃብር ሲወርድ፣ እኔ ደግሞ በደስታ ማዕበል ውስጥ ሆናለሁ። ቢያንስ ቢያንስ የእስር ጊዜውን ጨርሶ እስኪወጣ ድረስ አንድ 15 ዓመት ቢሆን፣ እስከዛ ድረስ ደግሞ እኔ አሸብር የአባታቸውን ሀብት የወንድሜን ሀብት ሙሉ በሙሉ በራሴ ቁጥጥር ስር ማድረግ አይከብደኝም፣ አድርገዋለሁ። አሸብር ተደሰት። ደስታ ከአንተ ጋር፣ ስኬት ከአንተ ጋር ነው። ለዚህማ ሊከበርለት ይገባል።
የሆነ ሰውን በአስቸኳይ ማስገደል እፈልጋለሁ።
ምን ሆነ ነው ሰውን የመሰለ ነገር በቀላሉ እንግደል ስትል ትንሽ አታፍርም እንዴ? ጉንዳን የምትገል መሰለህ እንዴ?
እንኳን ሰው ጉንዳን መግደል አንችልም። ባይሆን መግደል የሚችለውን እንፈልግ።
እውነቱን ነው። ለምን ሰው አንፈልግም? ምክንያቱም እኛ ካልገደል ነጻ ሰው ነን። ዋናው መሞቱን የምንፈልገው።
እሺ፣ እንዴት እናድርግ?
የሆነ ሰው አለ፣ በጣም ክፉ የሆነ ሰው፣ ምህረት የሚባል ነገር አያውቅም። ለምን ስራውን ለእሱ አንሰጥም?
ጥሩ ሀሳብ ነው። ሰውየው ግን ምን አይነት ሰው ነው?
ሰውየው የማይሰራው የስራ አይነት የለም። ሰው ማስገደል፣ ስርቆት።
አረ ፎቁ ላይ ያሰርቃል።
ትቀልዳላችሁ እንዴ? እኔ እኮ የምሬን ነው።
የምሬ ነው። ፎቅ መስረቅ ሲባል የተሰራውን አይደለም፣ ሊሰራ ፕላን የወጣውን ባጀቱ ነው የሚያሰርቀው።
ሰውየውን በአስቸኳይ ማግኘት አለብኝ። ሰላም ነው?
ሰላም ስለሆንኩ መሰለኝ እዚህ ቦታ የተገኘሁት።
አንድ ጓደኛዬ ነበረ ወደ አንተ የላከኝ።
ለምን እንደላከ ልትነግረኝ ትችላለህ?
የአባትህን ንብረት እሱ ብቻውን ወደ ራሱ ለማድረግ እየተሯሯጠ ባለበት ሰዓት ላይ ነው ያለው። ምንድን ነው ይሄ? እኔ የምነግርህ ግን በአፋጣኝ አንድ መላ እንድትፈልግ።
ለመናገር ፈራው።
ፈሪ። መጀመሪያ ፍርሃትን አስወግድ። ሲቀጥል ፈሪ አልወድም። ተግባባን? ምን መሳሪያ ፈልገህ ነው?
አይ እንደሱ አይደለም። መሳሪያ ፈልጌ አይደለም።
እዚህ ቦታ ላይ ሊመጣ የሚችለው ሶስት አይነት ሰው ብቻ ነው። ወንጀል ሰሪ፣ ወንጀል አሰሪ እና ፖሊስ ብቻ። ስለዚህ አንተ ከሶስቱ የትኛው ነህ?
ወንጀል አሰሪ።
ታዲያ እንደዚህ አትለምን። ምን ዙሪያ ጥምጥም አስኬድ። እኛ ጋር ቀብድ የሚባል ነገር አይሰራም። ሙሉ ክፍያ የምንቀበለው። የምትፈልገውን ነገር በምትፈልገው ሰዓት እንፈጽምልሃለን። ተግባባን?
አዎ በሚገባ ተግባብተናል። ስለሱ አያሳስብም።
ስለዚህ ስራው ምንድን ነው? ሰው መግደል ከሆነ ክፍያው ከፍ ይላል። ምክንያቱም በስንት ነገር ነው የምንጠየቀው፣ በህግ፣ በፈጣሪ፣ በህሊና። ይሄን ሁሉ ችለን ነው። ተግባባን?
የምትለኝን ሁሉ አደርጋለሁ።
በጣም ጥሩ። ወንድ ማለት እንደዚህ ነው። አንተም ፍጠን፣ እኛም እንፈጥናለን። በነገራችን ላይ ሐሳብን እቀይራለሁ ብትል እስካሁን ያስለፈለፍከኝን እያንዳንዷን አስከፍልሃለሁ። ገንዘቡን የምፈልገው በ cash እንጂ በቼክ አልፈልግም። ሰወር ባለበት ቦታ ይዘህልኝ እንድትመጣ። ይህን ያህል አልልህም። በጣም ብዙ ብዙ ብር ብቻ ያለህን እንዳለ ይዘናል። ቀጠሯችን ከበር።
ጠፍተሃል ሰሞኑን። ምን ነው በሰላም ነው?
ሰሞኑን እባክህ ስራ busy አልኩ።
ነይ እስኪ ቆመን ከምናወራ አረፍ ብለን እንጫወት። ብሩኬ እችን ነገር ውሰድ እንጂ።
እሷ ነገር ትቅረብ ትቅረብ።
አይ የሆነ ነገር ብጠጣ ጥሩ ነው።
ችግር የለውም ችግር የለውም። ሌላ ጊዜ
ብሩኬ ብዙም አትጨናነቅ። ከሰሞኑ ነገሮች ይቀሉልሃል ብዬ አስባለሁ።
ሰሞኑን ይቀልልሃል ስትል አጎቴ አልገባኝም።
አይ እኔ እንደው ወንድም ተስተካክሎ ካገዘ ብዬ ነው።
እንደሱ ማለትህ ነው እንዴ? ለካ እኔም እኮ ሰሞኑን ዮሴፍን አግኝቼው አላውቅም። እኔ እንጃ ሁሉንም ነገር ትቶ የተስተካከለ ይመስለኛል። እንደ ከዚህ ቀደሙ ሰሞኑን መጥቶ ብርም አልጠየቀኝም።
አዎ ይሆናል። ቢሆንም ጥሩ ነው፣ ደስ ይለኛል።
እሺ አጎቴ አትጥፋ እንግዲህ አሁን ስራ መሄድ ይኖርብኛል።
የት እጠፋለሁ ብለህ ነው? አጠፋችኋለሁ እንጂ በቅርቡ የአንተ መጥፊያ እየደረሰ መሆኑን እንድታውቅ ፈልጋለሁ። ወንድምህም የኔ ያንተን መቀበሪያ ጉድጓድ እየቆፈረልህ ነው።
የተጠየቅኩን አመጣ?
ከተጠየቅኩት ግማሹን አምጥቻለሁ። ቀሪውን ደግሞ ስራው ከተጠናቀቀ በኋላ አመጣለሁ።
በጣም ጥሩ። ምንም አይነት ስህተት አልፈልግም።
ምንም አይነት ስህተት በመካከላችን አይፈጠርም።
ጉዳዩ እንደተጠናቀቀ መረጃውን በሙሉ እናጠፋለን።
አባዬ፣ እኔ የምለው የትምህርት ቤት ክፍያ ደርሷል። ምን ይሻላል?
አንቺ ብቻ በርትተሽ ተማሪ እንጂ ለክፍያው ችግር የለም፣ ከየትም ብዬ እከፍላለሁ።
ስወድክ ምርጥ አባት ነህ እኮ።
ልጄ አሁን አልያዝኩም፣ ለነገ ግን እፈልግልሻለሁ።
እሺ አባዬ።
በቃ ልጆች ወስዳችሁ አቃጥሉት። እኔ የምጨርሰው ስራ ስላለ ልሂድ። ምን ፈልገህ ነው?
አለቃችሁን ፈልጌ ነው።
አንዴ ቆይ።
ቦዝ የሚፈልግ ሰው አለ፣ ይግባ።
አስገቡት።
ሰላም ኖት አለቃዬ፣ እንዴት ኖት?
አለሁ እባክህ። ምን ፍለጋ መጣ?
በጣም እቸኩላለሁ ጌታዬ፣ ለጉዳይ ፈልጌዎት ነው።
በሰላም ነው የፈለግከኝ?
ሰላም ነው ጌታዬ፣ ትንሽ ገንዘብ ነገር ፈልጌ ነው የመጣሁት።
ስማ፣ እየመጣ ገንዘብ ብቻ አትጠይቅ፣ ስራም ይዘህ እየመጣ እሺ።
አይደለም ጌታዬ፣ ስራ ለማምጣት አይደለም፣ ልጄ ትምህርት ቤት ክፍያ ደርሶብኝ ነው።
Hiyyeettiin qalbii hin qabne sooressaaf daadhii bitti jedhe Oromoon።
ምን ለማለት ፈልጎ ነው ጌታዬ? አልገባኝም።
ስማ መላኩ፣ እየጮክብኝ እኮ ነው ታውቋል። ደግሞ ምንም ሳይኖር ማን ውለዳል? ለመውለድ ለመውለድ እበትም ትል ይወዳል። ገባ?
ስለ እሱ አይመለከተም። አሁን ታበድረኛለህ አታበድረኝም?
ተረጋጋ። መረጋጋት ለሁሉም ነገር ጥሩ ነው። ነገር ግን በአንድ ነገር እንስማማለን።
ምንድን ነው ደግሞ?
ብሩን እሰጥሃለሁ፣ ነገር ግን እጥፍ አድርጌ ነው የምቀበለው። ያ ማለት በየቀኑ እየወለደ እየወለደ ይሄዳል ማለት ነው።
እሺ፣ የትም ገብቼ እከፍላለሁ።
እሺ፣ ለመሆኑ ምን ያህል ነው የምትፈልገው?
3000 ብር ነው የምፈልገው ጌታዬ።
ለዚች ነው እንዴ? ግን 100 ብር በቀን 10 ብር ይወልዳል። ገባ?
አመሰግናለሁ ጌታዬ።
በቆሎ ማቆለት።
አቤት።
እኔና እሷ ለተወሰነ ሰዓት እዚህ መቆየት እንፈልጋለን። ለአንድ ሰዓት ያህል የምንጠቀመው የአንድ ሰዓቱን ሰርተን ትሰጠኛለህ። አመሰግናለሁ። ወደ ዋናው ጉዳያችን እንመለስና ዛሬ እዚህ ድረስ የፈለግኩሽ ስለ ዮሴፍ አንዳንድ ነገሮችን ልጠይቅሽ ፈልጌ ነው። እንዳልኩሽ ዮሴፍ ሰሞኑን እቤት አካባቢም አይመጣም። ካየሁትም ቆየው። እንዴት ነው ከአንቺ ጋር ሰላም ናችሁ አይደል?
ኧረ ሰላም ነው ከኔ ጋር። ስልኩም አይሰራም። ምን እንደሆነ አላውቅም፣ ብቻ ጨንቆኛል።
ጥሩ፣ ሁለታችሁ ሰላም ከሆናችሁ መልካም ነው። ለማንኛውም ግን አንድ ነገር ላስቸግርሽ። ለማንኛውም ግን ከተገናኛችሁ እኔን ከማሳወቅ ወደኋላ እንዳትይ። በጣም ስለጨነቀኝ ነው። ምን እንደማደርግ ግራ ስለገባኝ ነው። ስለዚህ በተቻለሽ መጠን እኔን ከማሳወቅ ወደኋላ እንዳትይ እሺ?
ኧረ ችግር የለውም፣ እኔ እደውልልሃለሁ። ግን አንተም ካገኘ ደውልልኝ። ዮስዬ ምን ሆነህ ነው? እየጠፍተብኝ ነው። ምን ሆነህ ነው ግን እንዲህ የምትሆነው?
ምንም ልሁን ምንም አያገባሽም።
ቆይ ምን እያልክ ነው?
ያልኩትማ ግልጽ ነው። ለዚህ ሁሉ ምክንያት አንቺ ነሽ።
ቆይ ምን እያልክ ነው? በምን ምክንያት?
እያወቅሽ እንደማያውቅ ሰው አትሁኚ። ምክንያቱም በደንብ ነው የምታውቂው። ስለዚህ አሁን ቀጥ ብለሽ ሂጂልኝ።
ደህና ዋልሽ ልጄ። ምን ሆነሽ ነው? ገንዘቡን ከሆነ እኮ ይዤልሽ መጥቻለሁ።
አባዬ እኔ እኮ ለገንዘቡ ብዬ አይደለም።
ታዲያ ምን ሆነሽ ነው?
ከ class ጓደኛዬ ጋር ተጣልቼ፣ ማለቴ ሴት ጓደኛዬ ነች።
አይዞሽ በቃ ልጄ፣ ምንም ችግር የለም። አሁን ፊትሽ ታጥቢና ወጥተን እንዝናናለን።
አባዬ እኔ ትንሽ ልረፍ፣ አንተ ሂድ።
እሺ በቃ ልጄ እንዳልሽ ይሁን።
የሆነ ሰው እንድታገናኘኝ ፈልጌ ነው።
ታዲያ ምን ችግር አለው? የምትፈልገው ሰው እኔ አቀርባለሁ። ስራ አይደለም እንዴ? ረዥም ነው፣ ቀጭን ነው፣ ቀይ ነው፣ ነጭ ነው፣ ሴት ነው፣ ወንድ ነው፣ የምትፈልገው ሰው በፈለገው ሰዓት አምጥተን ቁጭ እናዘጋጃለን። ስራችን ነው።
በጣም ደፋር የሆነ ሰው፣ ጎበዝ፣ ምህረት የሌለሽ እንዲህ አይነቱን ሰው እንድታቀርብልኝ እፈልጋለሁ።
አሃ ገባኝ። ቀጥቃጭ ነው የምትፈልገው? ችግር የለም። ጠንከር ያለ ገንዘብ ያስፈልጋል እንጂ ሁሉም ዝግጁ ነው።
ስለ እሱ አታስብ። መንታ መንታ አድርጌ እከፍላለሁ። ችግር የለም።
መልካም። ለነገ ጠዋት ገንዘቡን አዘጋጅ። ለሰውየው ችግር የለም። ስራው ነገ ማታ ያልቃል። በጨረርም ቢሆን እንደፋዋለን እንጂ ደንበኛችንን አናስከፍልም። በነገራችን ላይ ስራው ግን እንሰራዋለን። ሟቹ ግን ማን ነው?
ሟቹ የወንድሜ ልጅ ነው።
ጉድ ጉድ ጉድ! ሰው እንደዚህ እየተጨካከነ ነው። እኔ ምን ተረጋጋ። እኔ ምን ወንድሜ ተረጋጋ። እኔ እናንተ እኮ አንጣላም ለስራ ብዬ ነው እንጂ ወንድሜ ገርሞኝ ነው እንጂ እኔ እኮ ልጣላ ፈልጌ አይደለም። ለማንኛውም ለተፈጠረው ነገር ይቅርታ። ይሄ ለእኛ ስራችን ነው። አለቃዬ ጋር ደውላለሁ፣ ትገናኛላችሁ። ምንም ችግር የለም። ምስጢሩ ግን የተጠበቀ።
ማንም ቢሆን መስማት የለበትም። ከእኔና ከአንተ ውጭ መውጣት የለበትም።
ማን ይሰማል? አባትዮ ሞቷል፣ ወንድምዮ ሞቷል። የሚያስገድለው አጎቱ ነው። ስለዚህ ምንም መረጃ አይወጣም።
እንዴ የወንድሙ መሞት ሰምተሃል?
አይ መስሎኝ ነው።
ወደ ዋናው ነጥባችን እንመለስና ሁሉንም ነገር መላኩ እንደነገረ እርግጠኛ ነኝ። ስለዚህ ምን ትላለህ?
ጥሩ። አሁን ልጁ የት ነው ያለው?
ልጁ ያለው እዚሁ በቅርብ ነው። የወንድሜ ልጅ ነው።
በጣም አሪፍ ምርጥ ፊልም እየሰራችሁ። እሱ ወንድሙን አስገደለ፣ አንተ ደግሞ እሱን ልታስገድል። ደግሞ የአንተስ መች ነው? እንዘጋጅበት።
አብደሃል እንዴ? ምን እያወራህ ነው? ስራና ቀልድ አይቀላቀልም።
በጣም ጥሩ፣ በጣም በጣም ጥሩ። ወደ ስራ ከተባለ ወደ ጉዳዩን እንደጨረስክ ደውለህ አሳውቅ።
ሌላ ምረዳክ ነገር አለ እንዴ?
ከቻልክ በቀላሉ የምንገናኝበትን መንገድ አፍጥነህ አመቻችልኝ።
መልካም። ከፍቅረኛው ጋር ወጣ ብሎ እንዲዝናና አድርጋለሁ። በአባቱ ሞትና በወንድሙ ሞት በእጅጉ አዝነዋል። ስለዚህ በቀላሉ የምታገኝበት መንገድ በዚያ አመቻቻለሁ።
እሺ፣ አምናለሁ። Cheers.
ዮሴፍ፣ ምን እንደሆንክ ልትነግረኝ ትችላለህ?
ማሪ፣ ከቻልሽ እስኪ ዝም በይኝ።
እንዲህ እየሆንክ እንዴት ዝም ልበል? በዛ ላይ ጠፍተህ ነው የመጣው። የት እንደሆነ አላውቅም። ወይስ
ወይስ ምን? እስቲ በፈጠረሽ ዝም በይኝ። ደግሞ በአንቺ ጉዳይ አይደለም።
እኮ ለእኔ ጉዳይ የለም። ለእኔ ጉዳይ ስለሌለ አይደል ያልነገርከኝ?
እንደሱ ማለቴ አይደለም።
ተው በቃ፣ መገመት አያቅተኝም። ለእኔ ጉዳይ ቢኖር ኑሮ ዝም ብለህ አትጠፋም ነበር።
ስወድሽ እኔ ቆንጆ እንደዚህ አትበይኝ። ለራሴም በጣም ጨንቆኛል።
እሺ አሁን ልሄድ ትንሽ ነው የቀረኝ። የተፈጠረውን ልትነግረኝ ትችላለህ?
እሺ እነግርሻለሁ። እስካሁን ስላልነገርኩሽ በጣም ይቅርታ። ብቻዬን እወጣለሁ ብዬ ነበር።
አሁን ወደ ዋና ጉዳይ ግባ።
ወንድሜ ታግቶ እና እሱን ፍለጋ ላይ ነበር።
ምን? ቆይ ግን እንዴት ለእኔ መናገር አልነበረብህም ነበር? ምን አይነት ጨካኝ ነህ!
በጣም አዝናለሁ።
እሺ አሁን ምን ተሻለ? ምን እናድርግ?
ምንም።
ምንም ማለት ምን ማለት ነው? የጠፋ ሰው አይደል እንዴ? ያውም ወንድም።
መቼም አይገኝም። በቃ አንቺም እርሺው፣ እኔም ለመርሳት ሞክራለሁ። በህይወቴ ብዙ ስህተት ሰርቻለሁ፣ ግን እንደዚህ የከፋ አልገጠመኝም።
በቃ ተስፋ ቆረጥክ ማለት ነው?
ነገርኩሽ፣ አብቅቶለታል። እሱን ከመፈለግ ክምር ጭድ ውስጥ መርፌ መፈለግ ይቀላል። ወይኔ ወንድሜ በላውክ። ራስ ወዳድ ሆኜ ነው፣ ይቅር በለኝ።
ምን እያልክ ነው ደግሞ? አንተ ምን አደረግክ? አይዞህ በቃ አሁን ተረጋጋ።
ወይኔ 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 ወይኔ! ሂጂልኝ እስቲ አሁን በቃ በቃ ሂጂልኝ እስቲ።
ዮሲ ምን እየሆንክ ነው?
ሂጂልኝ እስቲ።
ያሳዝናል። እሺ ግን ተረጋጋ።
ምን ነው አንተ ሰውን ሰላም ማለት የለም እንዴ? ዝም ብለህ ገብተህ ቁጭ ትላለህ? እንዴ ዮሲዬ፣ ዮሲዬ ጀግና፣ እንዴ ምን ሆነሃል? እኔ ድሮ እኮ ሳውቅ እንደዚህ አልነበርክም። ሰሞኑን ደግሞ ጠፍተሃል። ደግሞ እንደዚህ ዝርክርክ ሆኖ መሄድ ምንድን ነው? ምን ሆኖ ነው?
ስማ፣ እንኳን ደስ አለህ። ወንድሜን ያጣሁት በአንተ ምክንያት ነው። አሁን ደስ አለህ?
ምንድን ነው የምታወራው? ስለምን ደስታ? እንዴ የተፈጠረውን ነገር ንገረኝ እንጂ።
የተፈጠረው ነገርማ ወንድሜን ገደልኩት። አንተ ባትነግረኝ ኖሮ ይሄ ሁሉ አይመጣም ነበር።
እንዴ ምን እያልክ ነው? እንዴ እኔ ወንድምህን ግደል ብያለሁ እንዴ? ለሴት ልጅ ብለህ አንተ ሄደህ ወንድምህን ትገላለህ? መፍትሄ እንፈልጋለን ያልኩት እንጂ ሂድና ወንድምህን እንዲያድርግ ብዬ መች መከርኩ እኔ? Okay፣ እሺ፣ ይኸውልህ ትልቅ ስህተት ነው የሰራነው። ትልቅ ስህተት። አስክሬኑን የት ነው ያስቀመጥከው? ማለቴ ወዴት ነው ዞር ያደረከው? እሺ፣ እጅህን ደግሞ ለምንድን ነው ለፖሊስ ያልሰጠኸው? ንገረኛ፣ መልስልኝ እንጂ።
ሬሳው ተቃጥሏል። እጄንስ ምን ብዬ ነው ለፖሊስ የሚሰጠው? ምን እንዲሆን? ይህንን ሁሉ አንተ ባትነግረኝ ኖሮ እኔም እንደዚህ አይነት ውሳኔ አልወስንም ነበረ። እንደፈለጉ ይሁን። እንደውም አንተን ነበረ መግደል። መልካም ነገር ብታስብ ኖሮ ለእኔ መተህ ከምትነግረኝ እሱን አትመክረውም ነበር? ንገረኝ።
ዮሴፍ፣ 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 እና አንተ ጠብቀኝ እንጂ። አይ ዮሴፍ፣ ምን አይነት ጅል ነህ አንተ! ራስህ ለምን አትገለው?
ለነገሩ ቀስ በቀስ ስራዬን እየጨረስኩኝ ነው። አንተንም ገና ነው አፈርም ማስበላ። አባታችሁ በእኔ ላይ እንደቀለደ፣ በእኔ እንዳሾፈ ለእያንዳንዳችሁ ዋጋችሁን ሳልሰጣችሁም አልቀርም። እሱ ከመንገዴ ዞር ብሏል። የቀራችሁት እናንተ ናችሁ። እናንተንም ደግሞ አንድ በአንድ ከመንገዴ ዞር አድርጌ የምፈልገውን ነገር ለማሳካት ጥቂት ቀናቶችን መጠበቅ ግድ ይለኛል። አሁን ዮሴፍን ጠርቼ የግዴታ ማውራት መቻል አለብኝ። እንዲታረቁም በተቻለ መጠን የሆነ ነገር ማድረግ መቻል አለብኝ። ማስመሰሌ ይጠቅመኛል እንጂ አይጎዳኝም። Hello ዮሲ፣ እንዴት ነህ? ፈልጌ ነበር። ቤት መምጣት ትችላለህ? መልካም፣ እጠብቅሃለሁ። ቶሎ በልሽ። ጥሩ።
አጎቴ በሰላም ነው የፈለከኝ?
በሰላም ነው የፈለግኩ። ዮሲ፣ በጣም ይቅርታ፣ መናገር አልነበረብኝም። ደግሞም እንዲህ ታደርጋለህ ብዬ አልጠበቅኩም ነበር። ዱብዳ ስለሆነብኝ ነው የተናገርኩት። በጣም ይቅርታ።
አጎቴ ስለተናገርኩም በጣም ይቅርታ።
አታስብ። ሰው ሲናደድ ብዙ ነገር ሊናገር ይችላል። እኔም አልቀየምህም።
አመሰግናለሁ አጎቴ ስለተረዳኝ።
በዚህ ከጨረስን መዓዛ የለችም እንዴ? ሰሞኑን አላየኋትም።
ከመዓዛ ጋር ተደባብረናል። ብዙም አይደለም።
ተደባብረናል ስትለኝ ትንሽ ቅር ብሎኛል። እኔን አጎትህን እንደ አባትም እንደ ወንድምም የምታየኝ ከሆነ አሁኑኑ ደውልና አግኛት። ደውልላት፣ ቶሎ በል። ዮሴፍ፣ ደውልላት።
አጎቴ ባታስጨንቀኝ ደስ ይለኛል።
ደውልላት አልኩ እኮ። ፍጠን፣ አሁን ደውል።
ቆይ እሺ፣ አሁን ደውዬ ምንድን ነው የምላት?
በጣም ጥሩ። በቃ ይሄ ነው የሚፈለገው ከአንተ። በጣም ጥሩ። አግኛትና በደንብ አውራት፣ በፍቅር ያዛት፣ በፍቅር ያዛት። ነገር ያለው እንደማታሳፍረኝ ደግሞ ተስፋ አለኝ። ዛሬ አንተን የፈለግኩበት ትልቁ ምክንያት ዮሴፍና መዓዛ ወደ ሽርሽር ይወጣሉ። ስለዚህ ተከታትለህ ያለውን ሁኔታ እየተከታተልክ እንድታሳውቀው ይፈልጋሉ። ይህን እንድትሰራልኝ ነው የፈለግኩ።
Okay፣ መከታተሉን እከታተላለሁ። ወዴት አካባቢ ነው ለመዝናናት ያሰቡት?
የት አካባቢ ነው የሚዝናኑት ላልከኝ፣ ይዣት እወጣለሁ፣ ወደ ወንዝ አካባቢ ይዣት ሄዳለሁ ሲለኝ ነበር። የትኛው ወንዝ እንደሆነ ግን በጉልህ የማውቀው ነገር የለም። ግን አሁን በቅርብ ሰዓት ስለሚወጡ ተከታተላቸውና ዱካቸውን ተከትለ እያንዳንዷን ነገር እንድታሳውቀኝ ነው። ስለዚህ ጊዜ ሳታባክን ከአሁን ሰዓት ጀምሮ እነሱን መከታተል ያንተ ስራ ይሆናል ማለት ነው። ተግባብተናል? መልካም።
እሺ፣ እኔም ወደ ስራ ልሂድ።
ጥሩ።
Hello፣ ተከታትያቸዋለሁ። ትልቁ ወንዝ ጋር ነው ያሉት። አዎ፣ እዛ አካባቢ ናቸው።
እንደምትደውልልኝ እርግጠኛ ነበርኩ።
ስለተናገርኩሽ በጣም ይቅርታ። እሺ እኔ ማር።
ሁሉንም ትቼዋለሁ። በአንተም ጨክን አንጀት የለኝም።
አሁንስ ምን ቀረክ?
የቀረኝን አጎትን ሂድና ጠይቅ። ሌላው
ማዛ ማዛ።
Hello፣ እስካሁን ምን እየሰራችሁ ነው? ቶሎ ጨርሳችሁ አትመጡም?
ስማ፣ የትም ብትገባ ከኔ አታመልጥም።
ማን አንተ?
እኔማ እኔ ነኝ።
ማን አንተ?
ዮሴፍ ነኝ። ወንድ ከሆንክ ና፣ እዛው ነኝ።
እሺ መጣሁ፣ እዛው ጠብቀኝ። ስማ፣ እማልመጣ መስሎ ነው እንዴ? አፈር ነው ማበላ።
ስማ፣ የት እንዳደረስካት ንገረኝ።
ይኸውልህ እሷን ፊት ለፊትህ ነው ወደማትመለስበት የላኳት።
የት ነው የወሰዳችኋት? ይኸው ደረትን ሳልበሳለህ ንገረኝ።
ስለ እሷ ሳይሆን አንድ እንድገለው ያዘዝከኝ ወንድምህን ሳልገለው ደህና ቦታ ተንከባክቤ አስቀምጬልሃለሁ።
ስማ፣ ስለሱ ምንም አይነት ግድ አይሰጠኝም። ማታለላህን ተው። አሁን የት እንዳደረስካት ንገረኝ።
ልታምነኝ የምችልበት አንድ ምክንያት አለኝ።
ምንም አይነት ምክንያት ሊኖር አይችልም።
ይኸው በዚህ በኩል ያለውን ስልክ ከኪሴ ውስጥ ውሰድና ማየት ትችላለህ።
እሷን ብትሆን የት እንዳደረስካት ምንም የሚቀርልህ አይመስለኝም። አሁን ቀጥል።
በጣም አመሰግናለሁ።
በቃ አንተ አሁን ወደ ቤት ሂድ፣ ስመጣ እናወራለን።
ስማ፣ ሁሉም ነገር እንዳሰብነው አልሆነም። እሺ፣ እኔ ራሴ አምልጬ ነው የመጣሁት። ስለዚህ አንተም እንድታመልጥ ልነግርህ ነው የመጣሁት እዚህ።
ስለምን ማምለጥ፣ ስለምን እንደምታወራ አልገባኝም። ምንድን ነው የምታወራው? ደግሞ እኔ ጀግና ነኝ ምናምን ብለህ ስትፎክር አልነበር እንዴ?
ስለ እኔ ጀግንነት አይመለከትህም። እሺ፣ አመጣጤ እንድታመልጥ ልነግርህ ነው። ምጠፋ ከሆነ ጥፋ፣ አለበለዚያ መጥቶ ድራሽን ነው የሚያጠፋው። ወጥ ወጥ አድርጌ ነው የለቀኩት። ይህ የምታየው የእኔ እንዳይመስልህ የእሱ ነው። እሺ ጀግንነት።
በእናትህ ወጥ በወጥ አድርገህ ሞተሃል። እባክህ እንዲህ ራሱ ያሳውቅ አልቀረብህም። ምን ነው ደግሞ አምልጥ ብለህ የምትፎክረው? ወዴት ነው የማመልጠው? ወዴት ነው የምጠፋው? እኔ ወዴትም አልጠፋም። ከፈለክ አንተ ጥፋ፣ አይኔ ጥፋ። እሺ?
ስነ ስርዓት ተጠንቀቅ፣ ስርዓትህን እወቅ። ደግሞ እኔ ስለ አንተ መጥፋት አይመለከተኝም። ከፈለክ ገሃነም ግባ፣ ከፈለክ ገደል ግባ። ብቻ እንድታመልጥ ላሳውቅ ነው። ልጁ ከባድ ነው። ስለ እኔ ደግሞ ራሴ ራሴ ወጠዋለሁ። እሺ?
ውዱ አጎቴ ምን ነው ሸሸኝ?
ዮሲ፣ ምንድን ነው በእጅ ያዝከው? ተረጋጋ፣ ተረጋጋ። እዛው ሁን፣ እዛው ሁን፣ ተረጋጋ። ምንድን ችግር አለ እንዴ?
አሁን ስለ ችግሩ ተውና መዓዛ የት ናት?
እንደ እኔ ስለ መዓዛ ምንም የማውቀው ነገር፣ ስለ ሌላ ነገር ግን ንገረኝ ካልከኝ ልነግርህ እችላለሁ። እኔ አንተ ወንድም አጎት ማለት ነው እንዴ? እንዴ እንዲህ ነገር ታደርጋለህ? እባክህ፣ እባክህ፣ ይሄን ስሜት ወደዛ መልሰው፣ እባክህ፣ እባክህ። እኔ እንደዛ ነገር ሁሉንም ነገር እነግርሃለሁ ዮሲ፣ እነግርሃለሁ፣ ግን ስለ መዓዛ ምንም የማውቀው ነገር የለም።
ምን አጎቴ፣ እንደ ወንድሜም እንደ አጎቴም ነበር አባቴ ስላንተ ጥሩነት ሲነግረኝ አምኜህ ነበር። ግን አንተ በስተጀርባ የምትሰራው ነገር በሙሉ አውቄያለሁ። አሁን ውሸቱን ምናምን ተውና መዓዛ የት እንዳለች ንገረኝ፣ ያለበለዚያ አንገትህን ዘረግፋለሁ።
ይኸውልህ ዮሲ፣ እኔ በእርግጥ እንደ ወንድም እንደ አጎትም ጥሩ አልሆንኩላችሁ አውቃለሁ፣ አውቃለሁ፣ እሱን አልክድም። ለወንድሜም ጥሩ አልሆንኩለትም፣ ከድቻችኋለሁ። ነገር ግን እውነቱን ነው የምነግርህ፣ እውነቱን ነው የምነግርህ ዮሲ፣ ስለ መዓዛ ምንም የማውቀው ነገር የለም። ዮሲ፣ እባክህ ይሄን ስሜት ወደዛ መልሰው፣ ይሄን ስሜት ወደዛ መልሰው። አጥፍቻለሁ አውቃለሁ። እግር ላይ ወድቄ እለምንሃለሁ። እባክህ፣ እባክህ ወደዛ፣ እባክህን፣ እባክህን ዮሲ፣ እባክህን፣ እባክህን እሺ በለኝ፣ እሺ።
ተነስ! ስለምን ይቅርታ ነው የምታወራው? አሁን መዓዛ የት እንዳለች ትነግረኛለህ አትነግረኝም? አየህ አጎቴ፣ መሽቶብህም ትዋሻለህ። እኔ ግን እንዳንተ አይደለሁም። ሁሉንም ነገር ትቻለሁ፣ ይቅር ብያለሁ። ና እቀፈኝ።
እውነትህን ነው ዮሲ፣ ይቅር ብለኸኛል። እውነትህን ነው?
የምሬን ነው። እኔም እኮ ጸጽቶኛል።
እሺ፣ እሺ ዮሲ፣ ይቅር በለኝ እባክህ፣ ከልብህ ይቅር በለኝ፣ ይቅር በለኝ ከልብህ።
የት ሄዳብኝ? ምን አባቴ ላድርግ? የት ሄጄ ልፈልጋት? እሺ?
ይሄ ሰውዬ አንደኛ ነገር ብሬን አልበላም፣ ሁለተኛ ደግሞ ልጁን ገድያለሁ። እንደገደልኩ ካወቀ አይፋታኝም።
የት ሄዳብኝ? ምን አባቴ ላድርግ? የት ሄዳብኝ? ምን አባቴ ላድርግ? የት ሄጄስ ልፈልጋት?
ይህን ጨርሻለሁ። አሁን ደግሞ የቀረኝ ያ እሱ አይቀርም። ትሰማኛለህ? እስካሁን በህይወቴ ብዙ ትግል ታግያለሁ። ማንም ሰው አሸንፎኝ አያውቅም። አንተ ግን ታግለኸኛለህ፣ ተፈታትነኸኛለህ። ስለዚህ አንተም እኔም የደፈረሰና የቆሸሸ እጅ ነው ያለን። ስለዚህ ወይ እኔ አንተን ገድዬ ወይ አንተ እኔን ገለኸኝ ራሳችንን እናጽዳ። ስለዚህ ሸገር መውጫ ላይ እጠብቅሃለሁ። ና።
እንደምትመጣ እርግጠኛ ነበር፣ ግን እንደዚህ ታፈጥነዋለህ ብዬ በፍጹም አልጠበቅኩም። አሁን ልጮህ